እሺ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ ትንሣኤው በሰላምና በጤና ደረሳችሁ። እንኳን በደህና መጣችሁ። ጉዞ አሪፍ ነበር አይደለ? ዛሬ በመኪና ነው እያንሸራሸርን ያመጣናችሁ የካዎችን ማለቴ ነው። ሌሎቻችሁ ቅርብ ስለሆናችሁ ነው እዚሁ እንድትመጡ እዚህ አስኮ ያደረግንበት ምክንያት ምንድን ነው? ዛሬ አንደኛ ለየት ያለ ነው። እስካሁን ከምናደርጋቸው ፕሮግራሞች የዛሬው ለየት ያለ ነው። እናንተ መጨረሻ ላይ አይታችሁ ትመሰክራላችሁ ለውጡን ማለት ነው። አንደኛ በዛሬው ዕለት አምስት በሬዎችን ነው አርደን ለ200 ህጻናትና አረጋውያን ሜሪጆይ ለመስጠት ያሰበው። ከዚህ በፊት እንግዲህ በትንሳኤ በዓል እዚህ የምትወስዱ ሰዎች ታውቃላችሁ፣ ሁለት በሬዎች ነበር የሚታረዱ የነበረውና በአሁኑ ተጨማሪ ሶስት በሬዎችን ድጋፍ በማሰባሰብ አምስት በሬዎች በማድረግ ስጋ የሚወስደውን ሰው ቁጥር ለመጨመር ነው ጥረት ስናደርግ የነበረውና እንግዲህ ሰዎችም አግዘውን ረድተውን በሀገር ውስጥም ከውጭም የሚገኙ የህብረተሰብ ክፍሎች ደግፈውን ይሄ ነገር ተሳክቷል። ስለዚህ ለእያንዳንዳችሁ በምታዩት መልኩ በፌስታል ተዘጋጅቶላችኋል። ከዛም ባሻገር እዚህ መታችሁ ደግሞ በባዶ አፋችሁ እንድትሄዱ አንፈልግም እና ትንሣኤ በዓል ነው፣ ከኛ ጋር እዚሁ ቁርስ በልታችሁ ጥሩ ጊዜ አሳልፋችሁ እንድትሄዱን በማሰብ ለቁርስ የሚሆኑ ነገሮችም እያዘጋጀን ነው። እንደምታዩቸው እየጠበሱ እያዘጋጁ ነው በጎ ፈቃደኞቹ የሜሪጆይ ተባባሪዎች በሙሉ እና እነዚህም ነገሮች አሉ። ከዛ ባሻገር የአዲስ ከተማ ክፍለ ከተማ ፖሊስ ከተለያዩ ድርጅቶች የተወረሱ ሳሙናዎችን ለእኛ ሰጥቶናል። ለእናንተ ህፃናትና አረጋውያን ስጡልን ብሎም፣ ስለዚህ በዛሬው ዕለት አራት አራት ሳሙናዎች ለእያንዳንዳችሁ እንሰጣችኋለን። ስለዚህ ስጋ ብቻ ሳይሆን ደግሞ ስጋ ስትሰሩ ምናምን በደንብ ታጥባችሁ እንድትሰሩ ሳሙናውም አለ ማለት ነው። ባለፈው ታስታውሱ ከነበረ ለገና የመጣችሁት ስጋ ሰተን ምን ሰተናችሁ ነበር? ሰላጣና ኪያር ነበረ። ሰላጣም ኪያርም የደረሳቸው ሰዎች ነበሩ። ደግሞ ዘንድሮ ደግሞ አሁን ደግሞ እድለኛ ሆናችሁ እናንተ ደግሞ ሳሙና ይዛችሁ ትሄዳላችሁ። ልብሳችሁን በደንብ እንድታጥቡ፣ ራሳችሁን እንድትጠብቁ፣ በዓልን በደንብ ደስ ብሏችሁ እንድታሳልፉ ነው ምኞታችን። እንግዲህ ትልቁ ነገር እንድትረዱን የምንፈልገው ነገር ምንድን ነው? ሜሪጆይ ህፃናትና አረጋውያን ተቸግረው ቆዝመው ቤታቸው ውስጥ ከሌላው ህብረተሰብ ተለይተው ማለፍ ማሳለፍ የለባቸውም ብሎ ስለሚያምን ነው ይህንን ነገር በየአመቱ እያዘጋጀ ለገናና ለትንሣኤ በዓል ይህንን ድጋፍ የምናደርገው። እንዲሁም ለሙስሊም ህብረተሰብ ደግሞ ሮመዳን ምክንያት በማድረግ በየአመቱ ይህንን የእርድ ክንውን እናደርጋለን። ስለዚህ ሁላችሁም ጥሪውን አክብራችሁ በተባለው ሰዓት ስለደረሳችሁ በሜሪጆይ የልማት ማህበር ስም አመሰግናለሁ። በዓሉ የሰላም፣ የጤና፣ የደስታ እንዲሆንላችሁ ምኞቴ ነው። እስከዛው ግን ይሄ እነዚህ የምታዩቸው ወጣት ካሜራማኖች እንግዲህ ይሄ አሁን የሚቀረጸው ነገር ነገ በጄቲቪ ቴሌቪዥን ጣቢያ ይተላለፋል። ነገ ደግሞ ሌላ ትልቅ ፕሮግራምም አለን። ነገ በዮድ አቢሲኒያ ወደ 200 ህጻናትና አረጋውያንን የምሳ ግብዣ ያደርጉልናል አቶ ትእዛዙ። በዛም ደግሞ ሌላም ዝግጅትም ስላለን ለዛም ግብአት የሆነና እንደገና ነገ ማታ ላይ በጄቲቪ ሌሎች ሰዎች አይተውት በቀጣይ ይሄንን ድርጅት ከሜሪጆይ ጋር አብረው እንዲሰሩም ስለምንፈልግ በዜናም ስለሚተላለፍ የእናንተ ምርቃት የእናንተ ትክክለኛ ስሜታችሁ ይፈልጋልና እንድትመርቁ ላደረጉላችሁም ሰዎች ምስጋና እንድታቀርቡ ጠይቃለሁ። ስለዚህ ቁርሱ እስኪደርስ ድረስ ምስጋናውን ማስከተል እንችላለን። መጀመሪያ ላይ እንግዲህ ይህን ድጋፍ ያደረጉላችሁን ሰዎች ልንገራችሁና ከየት ከየት ይህን ድጋፍ እንዳገኘን የተወሰነ ሀሳቦች እሰጣችኋለሁ። እንግዲህ ይህንን ድጋፍ ሜሪጆይ የልማት ማህበር ኢትዮጵያ ለኢትዮጵያን የሚለው ፕሮግራም በአጠቃላይ ይህን 2 ወር ድጋፍ በማሰባሰብ ስራ ላይ ነው ተጠምደን የነበረው። እናንተን ለማስደሰት በትንሳኤ ቤታችሁ ሞልቶ እንድታሳልፉ ከማሰብ ነው ሙሉ ጊዜያችንን ሰጥተን እዚህ ላይ ስንሰራ ቆይተናል። እንግዲህ እነዚህ የገንዘብ ድጋፎች ከተለያዩ ሀገር ነው። በአሜሪካን ውስጥ የሚኖሩ ሰዎች፣ በአረብ ሀገር የሚኖሩ ሰዎች፣ በኩዌት የሚኖሩ ሰዎች እንዲሁም ደግሞ እዚህ ሀገር የሚኖሩ ድርጅቶችና የተለያዩ የግለሰብ ባለሀብት ቡድኖች አሉ። እነሱ አስተባብረውልን ባገኘነው የገንዘብ ድጋፍ ነው ይሄንን እነዚህን አምስት በሬዎች አርደን ማከፋፈል የቻልነውና በዚህ አጋጣሚ ይሄንን ድጋፍ ላደረጋችሁ በሀገር ውስጥም በውጭም ላላችሁ የሜሪጆይ ቤተሰቦች፣ የድርሻ ቤተሰቦች፣ የብርሃን ልጆች ሁላችሁን እጅግ በጣም አድርገን በሜሪጆይ ስም እናመሰግናለን።